ነገሩ ተባብሶ ቀጥሏል። ፍጹሜን የብሩኬ ጓደኞች እንግዲህ የስድብ ውርጅብኝ እያወረዱበት ነው። አንተ ነው ያጣላቸው፣ በመካከላቸው አንተ ነው የገባኸው፣ ምን አገባህ በማለት እንግዲህ ከባድ ጸብ ተፈጥሯል ማለት ነው። በተለይ ከሀሰን ጋር ሀሰንና ፍጹሜ ከባድ ሰጣ ገባ ውስጥ ገብተዋል ማለት ነው። እንግዲህ አብዛኛውን ጊዜ ሀሰን የብሩኬ ጠበቃ ብንለው ራሱ ያዋጣናል። ሀይሚዬ እንደምታዩት ፊቷን ጣል አድርገዋለች፣ ጭንቡስ ብላለች። ብሩኬም አንገቱን ደፈት አድርጎ መጥቷል ማለት ነው። እንግዲህ ዛሬም አዲስ ነገር አለ። ነገሩኛ ይፈታል ከዛሬ ከነገ ስንል ነገሩ ግን እየተባባሰ ነው ማለት ነው። ትናንት እንግዲህ ገደል ግቢ ገደል ግባ ብሏቸው ነበረ ብሩኬ የሄደው። አሁን እንግዲህ ወደ ፍጹሜ ዙረዋል ማለት ነው። ብሩኬ ከጓደኞቹ ጋር ፍጹሜ ራስህን ጠብቅ ሳይቀጠቅጡህ። ፍቅርዬ ደግሞ ለምን ጠፋች? የጠፋችበት ምክንያት ምንድን ነው? የጠፋችበትን ምክንያት እነግራችኋለሁ። ለምን ጠፋች? እንዴት ጠፋች? አሁን ምን ላይ ሆና ነው የጠፋችው? በፉአድ ቻናልስ ለምን አይ post ም ቪዲዮ ምናምን እያላችሁ ነበር እና እነዚህንና ሌሎችን የምናወራበት ይሆናል። እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። ይመሻል ይነጋል። እኔማ ይህን ጸጉሬን መከራውን አበላሁት። ውይ ውይ፣ እኔ እኮ ደህና ጸጉር ቢኖረኝ እንዴት እንደምረብሻችሁ ግን ደግሞ ደህና ጸጉር አልሰጠኝም። ደስ የሚለው ነገር እና ተገላግላችኋል እና አፍተልትሌ ልጨርሰው ነው። ኧረ መላ በሉኝ እና የሚያሳድግ ነገር ደግሞ ንገሩኝ እሺ። እንደዚህ ቁንጫጭት ሆኖብኝ ኢትዮጵያ መሄድ አልፈልግም። በተለይ እዚህ ሀገር ስመጣ ጸጉር እንዴት እንደተበላሸ አትጠይቁኝ። አሁን ስለ ራሴ ነው ስለ እነሱ ነው ላወራ የመጣሁት ስለ እነሱ ላወራ ነው። አንቺ ስመኝ አንቺ ምላሳም፣ እስኪ ስለ እነሱ አውሪ መጀመሪያ ስለ እነሱ ያለውን መረጃ ስጫቸው። እኔ አንዳንድ ሰዎች ግን comment ላይ ውሸታ ምናምን ብላችሁ የምጽፉ ሰዎች stop it, stop it። ማን ነው መጀመሪያ የዋሸ? የዋሸ መጀመሪያ ማን ነው? ጅብ በቀደደው ውሻ በቀደደው ጅብ ይገባል። ውሸት አላወራም። ይኸው ትናንትና ጧት የሰራሁትን ቪዲዮ እዩ እንግዲህ ሀይሚና ፍጹሜ በአንድ መጡ ምናምን ብዬ ሰራሁላችሁ። ከዛ ማታ በአንድ ላይ ገጭ ብሎ መጡ። ምን ሆናችኋል? እኔ እኮ ወሬውን ከየት እንደማመጣው አታውቁም። እናላችሁ ዛሬ ደግሞ ሀሰንና ሀይሚዬ መጥተዋል ማለት ነው። ሀሰንና ሀይሚዬ ለምን መጡ ካላችሁ ፍፄን ጠርተውት እንግዲህ በቦክስም በምናምንም ሊያቀምሰው ነው እያለ ነው ፍጹሜ ምን አደረገ? እሷ እኮ ለእኔ ጠቀመኝ እያለች ነው ልትሉ ትችላላችሁ። እነሱ ግን ማለት ነው በመካከላቸው የገባኸው አንተ ነህ፣ ያለያያቸው አንተ ነህ። እሱ ራሱ በጊዜው ይነግራት ነበር። ምን አስቸኮለህ? ሲጀመር ደግሞ እሷን አፈቅራታለሁ ስላለ ፍጹሜን ጥምድ አድርገውታል። ምክንያቱም ያለያያቸው እሱ ነው። ሌላም ብዙ ነገር ብሏታል፣ ብዙ ነገር አውርቷታል። እንዲለያዩ መንገድ እየከፈተ ነው። እንደዚህ የሚያደርገው ደግሞ ሀይሚዬ ለሱ ስለሚፈልጋት ከሱ ጋር እንድትሰራ ስለሚፈልግ ከጓደኛው ሊነጥቅ ነው። ፍጹሜ ደግሞ የሁለታቸውን ጓደኛ ስለሆነ እንደዚህ በማድረጉ ጓደኞቹ በጣም አዝነውበታል። የእውነት ብሩኬ ብቻ ሳይሆን እነሱ እነ ሀሰን ሁሉ ናቸው ይደብራቸዋሉ ማለት ነው። እንደዚህ በማድረጉ ማለት ነው። እንደዚህ ብሎ በመናገሩ እነሱ ይቀርቧታል። በእርግጥ እነሱ አብረዋት የኖሩት የሚሰሩት ፍጹ እንትና ሀሰንና ሙቤ እንግዲህ ከአንድ ላይ ነው ብሩኬ ጋር የሚኖሩት ማለት ነው። አንድ ዶርም እዛ እየኖሩ እንዴት ነው እኛ ሳንናገር አንተ አሁን መጥህ አሁን በአሁን የምትናገረው? ከኛ በላይ አንተ ስለ ሀይሚ አስበላት ወይ ነው እንግዲህ ነገሩ ማለት ነው። ከኛ በላይ አንተ ስለ ሀይሚ አታስብላትም። እኛም ለሀይሚ በጣም እናስብላታለን፣ በጣም እንወዳታለን፣ በጣም እናከብራታለን። ሰው የሚጎዳት ነገር ቢሆን ኑሮና የእውነት ቢሆን እንነግራት ነበር ነው እንግዲህ። ብሩኬ ሁለት ቃል ነው እየሆነብን ያለው። አንዴ ከሴት ጋር ብሆን ምን ችግር አለው? ከሴት ጋር መሆን አልችልም ወይ ይላል። ሌላ ደግሞ ህይወቴ ናት፣ ካለሷ መኖር አልችልም፣ አዲስ ነገር ጀምሬያለሁ፣ ለሀይሚዬ እውነቱን ላሳውቃት እፈልጋለሁ፣ ከዚህ በኋላ እንድትጎዳብኝ አልፈልግም፣ እውነቱን እንድታቅ እፈልጋለሁ ይላል። እንደው ግራ እኮ ነው ያጋባን። አንዳንዴ ፍቅረኛ የሌለው ሆነ ላጤ ይሆናል። አንዳንዴ ደግሞ ፍቅረኛ ያለው የፍቅር አጋር ያለው ካለሷ መኖር የማይችል ሀይሚዬም ከዚህ በኋላ እውነቱን አውቃ እንድትቀጥል የሚፈልግ አይነት ወንድ ይሆናል። እኔ ግራ ግብት ነው ያለኝ በነገራችን ላይ በተለይ ትናንትና እንዴት እንዳመነጫጨቃት ባትጠይቁኝስ እንዴ ምነው ሸዋ በጥፊ ሁሉ ሊያጠናግራት ነው ብዬ እኔማ እንዴት ድንጉጥ እንዳልኩኝ ማለት ነው። እንዴ በጥፊ ሁሉ ሌላ ታስቦ ነበረ፣ ግን ደግሞ ካሜራ ስላለ ትዕግስቱን ስጠኝ ብሎ ጥሏቸው ሄዷል ማለት ነው። እና ፍጹሜ ደግሞ ለሀይሚዬ ጠበቃ ነኝ እሷን አንድ ነገር ብታደርጋት ውርድ ከራሴ፣ እስኪ ወንድ ንካት ብሎ እንግዲህ ተፈታትኖታል ማለት ነው። ፍጹሜ እየተፈታተነ ነው ብሩኬ። ብሩኬ ደግሞ ያው ፍጹሜ ታላቁም ስለሆነ እንደ ማክበርም ብሎ ትቶታል ማለት ነው። ሀይሚዬን የመሰለች ልጅ ላይ እንደው ጥፊ ካደረግክማ ወይኔ ጉዴ፣ እኛ ራሱ አናስተርፍም። እሺ ቡጭቅጭቅ ነው የምናደርግህ። እሷ እንደዚህ የምትንጨረጨረው በነገራችን ላይ ለአንተ ያላት ጥልቅ ፍቅር ነው። የእውነት በጣም ስለምትወደው ነው ሀይሚ እንደዚህ የምትናደደው ማለት ነው በብሩኬ ላይ። እና ብሩኬ በጣም እያናደዳት ነው። ሀይሚዬም እንግዲህ እየተንጨረጨረች ነገራቶቹ step by step እየቀጠሉ ነው ማለት ነው። በጣም ነው የሚያሳዝነው በእውነቱ ማለት ነው። ሀይሚና ብሩኬ መጨረሻቸው እንደዚህ ይሆናል ብሎ ማንም ጠብቆ አያውቅም። የምር እኛ ተጋብታችሁ እናንተን የመሰለ ቆንጆ ቆንጆ ልጅ፣ ሀይሚዬን የመሰለ ነጫጭባ ቆንጅዬ የሆነ ልጅ፣ ብሩኬን የመሰለ የብረት መዝጊያ የመሰለ ልጅ ተወልዳላችሁ ብለን እኛ እየጠበቅን፣ ሰርጋችሁን እየጠበቅን፣ መቼ ነው ፍቅራቸውን ተገላልጸው አብረው የሚሆኑት እያለን እናንተ በመሀል ሌላ ሰርጎ ገብ አስገብታችሁ ጭራሽ ከፍቅረኛነት ወደ ጠላትነት፣ ወደ የማይተዋወቅ ሰው እንደዚህ መቀየር ባንዴ። በነገራችን ላይ አንዳንዴ አብራችሁ ስትኖሩ ጓደኛ፣ ሶስተኛ ጓደኛ አያስፈልግም። በሴቶችም በወንዶችም ሶስተኛ ጓደኛ በጭራሽ አያስፈልግም። ሴቶችዬ ደግሞ ባል ስታገቡ ባሎቻችሁን ለሴት ጓደኛችሁ አታስተዋውቁ። አዎ አታስተዋውቁ። እውነቴን ነው። እንዴ ምን አስባችሁ ነው? ባስተዋወቃችኋት በሳምንቱ በጀርባ ዙራ እንደዚህ ተጠማዛ ተጠማዛ ቀርጥፍ አድርገው ብልት ነው የምታረግባችሁ ባላችሁንና ለሴት ጓደኛ ባላችሁን እንዳታስተዋውቁ። ካስተዋወቃችሁ ትቀማላችሁ። እንዴ ሰሞኑን ጂጂኪያ ለፍሬ ሆዴን አስተዋውቃ ሆዴን ይዛባት አልሄደችም? አብረው ሆቴል ሆቴል። ጂጂኪያ ደግሞ አበደች፣ ጭንቅላቷ ዞሮ ማለት ነው። ባይኗ እንባ ቀረረ። አሁንም እንደዛ እንዳትሆኑ። ብሩኬም እንደዛ ነው የሆነው። ብሩኬ ሀይሚዬን ለፍጹሜ ማስተዋወቁ፣ ያችኛዋን ፍቅረኛውን ለፍጹሜ ማስተዋወቁ፣ ጓደኛዬ ነው ብሎ፣ ሚስጥር ጠባቂ ነው ብሎ ፍጽ አጅሬ ይዞ መጥቶ ለሀይሚዬ ንግር፣ ከዛ ደግሞ ፍጹሜ ሀይሚዬን ከብሩኬ ለመቀማት ጥረቱን መጀመር። አያችሁ፣ እንደዚህ ነው የሚያደርጓቸው። ሴቶችም እንደዚህ ናቸው። Boyfriend ኤ ነው ብለሽ ካስተዋወቅሻት ማለት ነው መታ ከእጅሽ ነው ነጥቃ ይዛው የምትሄድ። ጉድ እኮ ነው እናንተ። የአሁን ዘመን ሴቶች እኮ በጣም ባለጌ እየሆንን ነው። በነገራችን ላይ እንዴት ነው የሚዋጥላችሁ? ቆይ እናንተ የጓደኛችሁን ሚስት ወስዳችሁ እንዴ! ሴቶችም እንደዛው የጓደኛሽን ባል ወስደሽ ይበላልሻል። ኧረ አይነፋም፣ ኧረ አይነፋም። በእውነቱ በእውነቱ አይነፋም። ሀ ጉድ እኮ ነው። ሌላ ደግሞ እንግዲህ እንትና ፍቅርዬ ለምን ጠፋች? የጠፋችበት ምክንያት ምንድን ነው? ፍቅርዬ የጠፋችው ለምንድን ነው? አዎ ሰሞኑ ጠፍቷል። የሆነ ቪዲዮ post እያደረጉ አይደለም። በፉአድም በፍቅርም ቻናል እንግዲህ የጠፉበት የራሳቸው የሆነ ምክንያት ይኖራቸዋል። የት አውቃለሁ እንዴ? ምን ሆናችሁ ነው? እኔ ታምጥቼ ነው የምነግራችሁ። ጠብቃችሁ ነበር እንድነግራችሁ የሆነ ነገር no። እኔ ምንም አላየውም አልሰማውም፣ ግን ዛሬ ይመጣሉ ብዬ ተስፋ አድርጋለሁ። ጠብቁ ማለት ነው።